የሚያደርጓቸው ነገሮችን ደግሞ ስታይ የበለጠ አንዳንድ ትልልቅ ጥያቄዎች ጭንቅላታችን ላይ የሚጭርብን ነገር አለ። ለተለያዩ ከቀብር ጋር በተያያዙ ከምናምን ጋር እምነቶች ጋር በተያያዙ ሰዎች easily ምን ይባላሉ? ቁልቢ የሚሄዱ ሙስሊሞች ማአት ናቸው። ሸኸና ኑር ሁሴን ብለው የሚጎዙ ማአት ናቸው፣ ሐጅ ብለው ማለት ሌላም ሌላም። እና እንዲህ አይነቱን አስተሳሰብ ያላቸው ሰዎች እነማን ናቸው ሲባል የኛው ቤተሰቦች ናቸው፣ አጎት፣ አክስት የመሳሰሉት አይደለም እንዴ? ስለዚህ ቤተሰብ የመጀመሪያው ትልቁ መተዋወስ አለብን። በቃ እንዴት ነው በአላህ ያለን እምነት? ሌላው ቤተሰብ ላይ ከምናደርጋቸው ነገሮች አንዳንዶቻችን እዚህ ሆነን ቤተሰብ እንረዳለን፣ ግን ቤተሰቦቻችን ቁርአን ይቀራሉ ወይ ብለን ግን አንጠይቅም። ቁርአን እየቀሩ ነው ወይ? Even የምንረዳቸውን የራሳችንን ሰዎች ማለት ቁርአን እየተቀራ ነው ወይ? ቤታችን ውስጥ እንደዚህ እንደዚህ የትምህርት ፕሮግራም አለ ወይ? ግልጽ ነው። የሰማኋትን ላካፍላችሁ የምንልበት የሆነ ፕሮግራም ያስፈልገናል። ቤት ውስጥ ስለ ዲን የምንወያይበት፣ እዚሁም እንደዛው እዚህ ከቤተሰባዊ ግንኙነታችን ውስጥ አንዱ በጣም በጣም ሊተኮርበት የሚገባው ቤት ውስጥ በምንቀመጥበት ወቅት እኔ ከቁርአን ከማቀራቸው ወንድሞች ልጆቻችሁ ማለት ነው ጠይቄያቸዋለሁ። በድንገት ላኢላሃ ኢለላህ ትርጉሙ ምንድን ነው የማያውቁ ብዙ ናቸው ልጆቻችን ማለት ነው። ከሚያውቁት ውስጥ ደግሞ የተጭበረበረ የሆነ አይምሮ እንትን ያለባቸው። ለምን እዚህ ያለው የትምህርት ቤት ካሪኩለሙ የሚያስተምራቸው የተለያዩ ነገሮች አሉ። አስተማሪዎቹ ክርስቲያኖች፣ ካቶሊኮች፣ ሌላ ወይም pagan ወይም ዲን የሌላቸው ከመሆናቸው አንጻር ማለት ነው ከሚሰጧቸው ነገር አለ። ስለዚህ ሌላው ቀርቶ አንዳንዶቹን እስኪ የነቢያቶች ስም ጥሩልኝ ስላቸው Jesus፣ ሙሴ ምናምን አጠራሩን እንኳን እስላማዊ የማያደርጉ አሉ። አጠራሩን እንኳን ለምን ይሄንን እስላማዊ የሆነ አጠራሩን ቤት ውስጥ እናትና አባት ቁጭ ብለው አልተነጋገሩምና ማለት ነው። በጣም ከዛ further ስንሄድ ደግሞ በጣም በጣም ከባድ የሆነው ደግሞ ጭራሽ ዲን ያልመረጡ ልጃገረድ ሴቶች ልጆች ያሏቸው ቤተሰቦች አሉ። ዲናቸውን እንኳን የማያውቁ ማለት ገና አልመረጥኩም የሚሉ ማለት ወጣት ያው 13 14 ዓመት ምናምን የደረሱ 15 16 እስከ 18 እድሜ ያሉ ሴት እህቶች ማለት ነው ልጆቻችን። ወንዶቹም ጋር እንደዛው ስንመጣ እንደዛው። ስለዚህ identity ያቸውን ያወቁ ምን እንደሆኑ ግልጽ የሆነ ነገር ያላቸው የሆኑ ልጆች ለመፍጠር እና ልጆቹ የሆነ አቋም ያላቸው እንዲሆኑ መወያየት መቻል አለብን። በማስገደድ አይደለም፣ በመምታት በምናምን አይደለም። ይሄን ባህሉን መተው አለብን። ትክክለኛው በሆነው መስመር በውይይት እኛ እንኳን ውይይቱን ካልቻልን አንዳንዴ መጽሐፍ መርጠን በማምጣት ለነሱ እንዲያነቡ በማድረግ፣ ለምሳሌ እኔ አልሁዳ የሚል ትምህርት ቤት ውስጥ ያሉ የተሰሩ በጣም ለልጆች ጠቃሚ የሆኑ የነቢያቶች ታሪክ ተብለው የተሰሩ አሉ። ጎግል አድርጉና ትንሽ ነው ዋጋቸው፣ $1 ከምናምን $2 ከምናምን ምናምን ነው። አስመጡት ቤታችሁ። አንድ ቤት ውስጥ አንድ የሆነች የመጽሐፍ corner ይኑራቸው ልጆቹ እና ያንብቡት፣ እንወያያቸው፣ እንጠየቃ። ይሄ ነው وتواصوا بالحق፣ በሐቅ ነገር ላይ የሚመካከሩ። ስለዚህ ልጆቻችንን ማወያየት ይሄ የቤተሰብ ነው። ቤተሰብ ዝምድና መቀጠል የሚለውም ከዚህ ጋር የተያያዘ ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ቁርአን ሲያወርድላቸው يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر የሚሉትን የቁርአን አያቶች ወደ ስራ እንዲያመጡ ወደ ዳዕዋ እንዲሄዱ ምናምን ሲነግራቸው وأنذر عشيرتك الأقربين ይላቸዋል። የመጀመሪያው ቅርብ የሆኑ ቤተሰቦችህን አስጠንቅቅ፣ አሳስባቸው። ለዚህ ነው የመጀመሪያ ነገር ያደረጉት ፋጢማን ጠሩ፣ አልይን ጠሩት፣ ሌሎቻቸውንም እና አቡልሃብ እና ምናምን እነሱ አጎቶቻቸው ምናምን ጠርተው ያ በኒ ከዛ አንተ የገሌ ልጅ የአጎቶቼ የመሳሰሉት ልጅ ሆይ አንተ ምናምን እንደዚህ በአላህ እመን። እኔ ፋጢማን ራሷ ማለት ያ ፋጢማ እንደዚህ እንደዚህ አርጊ፣ አንቺ ፋጢማ ልጄ ሆይ እንደዚህ እንደዚህ አርጊ፣ إني لا أغني عنك من الله شيئا፣ እኔ አላህ ጋር يوم القيامة ነቢይ ስለሆነ ተብሎ የፋጢማ ሆይ ተብሎ የሚደረግልሽ የተለየ እንክብካቤ አይኖርም ነገ يوم القيامة። ስለዚህ አሁን እምልሽን ስሚኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ፋጢማን ይመክሯት እንደነበር፣ ሰዎች ላይ ባላቸው እንትን ቤተሰቦቻቸውን መጀመሪያ ላይ ቤተሰቦቻችንን ማክበር ማፍቀር መውደድ ሲባል ይሄ ነው እንጂ ልጅን መውደድ ሲባል አንዳንድ ሰው ምን ይመስለዋል? ሱብሂ አለመቀስቀስ አንድ ከመውደድ አንዱ ሊያደርገው ይችላል። አንዳንዱ ሰው ለምን በጣም ስለሚወደው እንቅልፍ እንዲተኛለት ይፈልጋል። ይሄ ማለት ምን ማለት ነው? ለጀሃነም እያደለብከው ነው ማለት ነው። ሱብሂ እንዳይለምድ፣ ሰላት መስገድ ምናምን ችላ እንዲል ያን ያህል አሳሳ። ግን ለትምህርት ቤት ሲሆን ዱላን ይዘህ ትነሳለህ ወይ በጣም ወደ ላይ ወደ ላይ ታደርጋለህ። በጣም በጣም ምን eager ሆነ ያይሃል። ልጅ ይታዘብሃል። Oh, that means this thing is very interest አይደል? በጣም ይሄ curiosity ነው ማለት ነው። በጣም ጉዳዩን ሰጥቶታል። ስለዚህ ይሄ ነገር በጣም ያሳስባል። ለዚህ እኔ ምን ማድረግ አለብኝ? ልጁ ካሁኑ ያውቃል ምን ላይ እንትን መስጠት እንዳለበት፣ ምን ያህል ከአባቱ የሚማረው፣ ከልጁ ከእናትየው የሚማረው። ስለዚህ በእንደዚህ አይነት ጉዳዮች በዲኖቻችን ጉዳይ ላይ ከቤተሰብ ጋር፣ ከዘመዶቻችን ጋራ፣ ከልጆቻችን ጋራ፣ እንዲህ በጣም መጀመሪያ በቅርብ ካሉት ጋራ የማጥራት ስራ መስራታችን ለራሳችን ነው የሚጠቅመን። ለራሳችን ነው የሚጠቅመን። አንዳንድ ጊዜ ሰዎች አይታችሁ ከሆነ ቤተሰብ ጋር ራሳቸው ላይ ጥሩ ሊሰሩ ይችሉ ይሆናል ምናልባት፣ ግን ከጎረቤት ወይ ከዘመድ ጋር ሁሌ የምንሄድበት ቤት ላይ ጥሩ የሆነ እንትን ከሌለን፣ ጥርት ያለ እስላማዊ የሆነ ውይይቶች ከሌለን ልጆቻችንን እዛ መሄዳቸው አይቀርም። እኔ አንድ ወንድም ካለኝ እዛ ቤተሰብ ናቸው ካዝኖቼ ናቸው ብለው ልጆቹ መሄዳቸው አይቀርም። ሊጫወቱ ሊያድሩ መሄዳቸው አይቀርም አይደል? እኛ ምናልባት አንድ ወር 3 ወር የገነባነውን አንዳንድ አስተሳሰብ በአንድ ቃል ይሽሩለታል። እዛ ሄደው ምን ይሰራልሃል ይሉታል። አባት እንዲህ ነው የሚያስበው ምናምን ብለው የባሰ ልጁን ሌላ ነገር ብለውት ልጁን ያበላሹታል። ግልጽ ነው። ስለዚህ ነው የጋራ የሆነ አንድ ላይ የተስማማ የሆነ ወጥ የሆኑ አንዳንድ ልናሰምርባቸው የሚገቡ አቋሞች አሉ። እንደ community ተጠናክረን ያ ነው وتواصوا بالحق። ይሄ ከእምነት ነው። እኛ የምናወራው አሁን ከእምነት ነው። ስለ እምነት ነው የምናወራው። አላህ الذين آمنوا ولم يلبسوا إيمانهم بظلم ይላል። ለምሳሌ ምን ማለት ነው? እነዛ በአላህ ያመኑና ካመኑ በኋላ ولم يلبسوا إيمانهم بظلم እምነታቸውን በበደል ያለወሱት ይላል። ከበደል መለወስ ከሚባሉት ነገሮች እነዚህ ነገሮች ናቸው ተጨማምረው unjust የሆኑ ነገሮች ማለት ነው። ከ justice የራቁ ማለት ነው። በአጠቃላይ በደል ማለት። ስለዚህ ልጆቹ ያልሆነ አስተሳሰብ መያዛቸው በደል ነው። ልጆቻችን ከእስልምና መራቃቸው በደል ነው። ሌላም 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 ማለት ነው። እንደገና እኛ ለልጆቻችን በደል አደረግን ከሚባሉባቸው ነገሮች አንዱ አላህ ኃላፊነት ሲጥልብን የሆነ አይነት አስተዳደግ እንድናሳድጋቸው ነው። ከዛ መስመር ሲወጡ አሁንም እኛ ምን እየሆንን ነው? ለነሱ ፍትሃዊ እየሆንን አይደለም። ልጆች መቅረጽ ያለብን በምን መልኩ ነው የሚለውን ኃላፊነት ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይሉናል? ኩሉኩም ራዒን ይላል። ሁላችሁም እንደ እረኛ ናችሁ፣ እንደ ኃላፊ ናችሁና እያንዳንዱ ደግሞ ኃላፊነታችሁ ላይ ተጠያቂ ናችሁ ብለው አባት በልጅና በሚስቱ ላይ፣ እናት በቤተሰብ ላይ፣ በልጆቿም ላይ እያሉ በተዋረድ ስልጣናችን የነገሩን ማለት ነው። በዛም ደግሞ አላህ Subhanahu Wa Ta'ala ፊት እንጠየቃለን። እያንዳንዱ ልጅ ሲወለድ ንጹህ ነው አሉ። ግን ቤተሰቡ ነው ወይ የሁድ የሚያደርገው ወይ ነሳራ የሚያደርገው ወይም ደግሞ ፈሳድ ያለበት ልጅ የሚያደርገው ማለት ነው። ስለዚህ ይሄንን ነገር ለመታደግ ነው አላህ Subhanahu Wa Ta'ala ወተዋሰው ቢልሐቅ በሐቅ ነገር ላይ የተዋወሱ ሲቀሩ ይሄን የመተዋወስ ባህል ይሄን የመተዋወስ ነገር ለማምጣት ግዴታ የሆነ ስራ መሰራት አለበት። ሰዎች በአሁኑ ሰዓት ሌላው አካባቢ ላይ ያሉት ከራሳቸው አልፈው ለቅሶ ቤቶችን እየተጠቀሙ የተለያዩ ስብከቶችን ያደርጋሉ አይደለም? የራሳቸው። እኛ ሀገር ስንት ነገር ነው የምንሰማው አሁን የማክፈር ዘመቻ ተብሎ ማለት ስንትና ስንት ወደ 5000 የሚሆኑ ድርጅቶች ናቸው ተሰማርተው በNGO ስም ሰዎችን ከእስልምና የሚያወጡ ያሉት ማለት ነው። ያን እኛ አንዳንዱ በጣም በሰፊ ደረጃ ያሉት እዛ ላይ ስናወራ አናፍርም። እኛ አንዳንዴ ቤተሰቦቻችን እኛ እየሰጠን ነው እዚሁ ለፐብሊክ ትምህርት ቤቶች እዚሁ ልጆቻችንን ከሃይማኖታቸው እንትን እያልናቸው ነው። በስም ጀምሮ ያፍራል። ስም ልጅ ወለድኩኝ ግን መሐመድ አህመድ ምናምን ማለት አልፈለኩም እና እስቲ ትንሽ ስም ፈልግልኝ ምናምን፣ እስላማዊ የሆነ ግን እስላማዊ የማይመስል ግልጽ ነው። ሱብሃንአላህ እስከዚህ ደረጃ ልጁን የሆነ ስም ለየት ያለ ስም ማውጣት የሚፈልግ ሰው ጨምሮ ማለት ነው። ኒኒ፣ ኪኪ፣ ሙሚ ምናምን ቢላት ይሻ መሐመድ፣ አሕመድ፣ ዓሊ ከሚል። ስለዚህ ከዚህ ይጀምራል ማንነቱን ከማሳጣት። ከዛ በኋላ ደግሞ further ሄዶ ሌሎቹም ነገሮችን እንዳይሳተፉ የማድረግ። ይሄ ምናልባት እዚህ ያለነው ሰዎች ሰላም ነን ብንል እንኳን እንደው እየሰማን ነው አንዳንድ background ኣችን ምናምን ይሄ አግዞን ጥሩ ነገር ላይ ደርሰናል ብንል ግን አካባቢያችንን ካላጠራን ግን ልጆቻችን ዞሮ ዞሮ የሚሄዱት እዛው ነው የሚውሉባቸው፣ አብሯቸው የሚያሳልፏቸው የመሳሰሉት። Environment ኡን ማጽዳት መቻል አለብን፣ ማጥራት መቻል አለብን። ለዚህ ነው ራሱ ይሄ የ community አይነት ስራዎች ከኢማን ናቸው። እንደገና አላህ وتواصوا بالحق ሲል በ mass ነው፣ በጋራ ሆኖ وتواصوا ነው ያለው። ووصى አላለም። አንዱ ብቻውን ሄዶ ያስታወሰ ምናምን አላለም። ወይም ይሄ ለአስተማሪዎች ብቻ የተሰጠ ነገር አይደለም። እያንዳንዳችን ከጎረቤት ጀምረን እንዴት አድርገን ነው አስተሳሰባቸውን መቀየር ያለብን ብለን በጣም ልናስብበት ይገባል። በዘመድ ደረጃ በመሳሰሉት። ከዛ وتواصوا بالصبر ብሎ وتواصوا بالحق ብሎ አላህ Subhanahu Wa Ta'ala ሁልጊዜም ለምሳሌ የሉቅማን የሚባለው ሰው ልጁን ሲመክረው ያለው ላይ وأمر بالمعروف وانه عن المنكر ብሎት واصبر على ما أصابك ይለዋል። ምን ማለት ነው? ይሄንን ስራ በምትሰሩበት ወቅት ግዴታ ትዕግስትን የሚፈታተኑ ነገሮች ይከሰታሉ። ምን ጊዜም ገንዘብህ ላይ ትንሽ እጥረት ይመጣል። ለምሳሌ volunteer ሆኖ የተለያየ ቦታ በሚያገለግልበት ወቅት የገንዘብ እጥረት ያጋጥመዋል። ይሄ የታወቀ ነው። ስለዚህ ምን አስፈለገው ማለት ነው? ሰብር፣ ታጋሽ መሆን አለብህ ነው። አንዳንድ ትችት ሊገጥመው ይችላል። እዚህ መጥቶ ደግሞ ሊሰብክ ይፈልጋል ምናምን የሚልህ አለ። የሆነ ሰው እንዴት ይሄን ኋላ ቀር የሆነ አስተሳሰብ ታመጣለህ የሚልህ ሰው አለ። ከቤተሰብ ሆኖ ወይ ከጎረቤት ወይ ከመሳሰሉት ወይም በተለያየ አንዳንድ እንዲማ ነገር ከ extremist ጋር ከመሳሰሉት ጋር ያያይዛል፣ እንዲህ ተጠንቀቅ። ሱብሃንአላህ። እኔ የማውቀው አንድ ሰው ምን ይለኛል፣ ከአሁን በኋላ እንዲህ እንዲህ እንዳትልክልኝ አለኛል። ይሄ ሙሐደራ ምናምን ያለበት ነገር ምክንያቱም ትራምፕ ስለተመረጠ ግልጽ ነው። ይሄ ሙሐደራ ምናምን ያለበት ነገር የአረብኛ ነገር please እንዳትልክብኝ ብሎ አስጠነቀቀኝ አለኛል። እና እንዲህ እየተባለ ነው። የተወሰኑ እህቶቻችን ሂጃብ እንደዚህ የነበረውን ሂጃብ በኮፍያ የቀየሩ አሉ። ወይም እንደዚህ በፋሽን ተደርጎ እዚች ጋር ምናምን ትጠቀለል የሆነች ልብስ ያደረጉ አሉ። ለምን ይሄ ነገሮች ስለዚህ በዚህና በሌሎችም ነገሮች ላይ የሚፋጠጡህና ልክ እንዳልሆንክ አድርገው ልክ ነገሩን በማይሆን አይነት ተርጉመውብህ የሚፈትኑህ የሆኑ ችግር የሚፈጥሩ ሰዎች ይኖራሉ። ይሄ አካሄድ ልክ አይደለም፣ ይሄ ነው ይሄ ነው እያሉ የሚረብሹ ሰዎች ይኖራሉ። እነዛን ለመግታት ትልቁ መሳሪያ እውቀት ስለሆነ በእውቀት አብረን ተባብረህ አንድ ላይ ማሳችንን አብዝተ ነው። ምክንያቱም ለዚህ ነው አላህ ወርከዑ መዐ ራኪዒን የጀማዓ ነገር ወሳኝ ነው። በህብረት ብቻችንን ስንሆን እንሸነፋለን፣ በሸይጣንም እንሸነፋለን፣ በሰው ሸይጣኖችም እንሸነፋለን። ሁለት ነው ያለው፣ የሰው ሸይጣንም አለ፣ የጂን ሸይጣንም አለ። አለቃቸው ኢብሊስ ይባላል። አለቃቸው ኢብሊስ ይባላል። ይሄ ከአላህ ጋር ተጣልቶ የወጣው ማለት ነው። ለአደም አልሰግድም ብሎ የወጣው። ከዛ ከሁለቱም አካል ይመለምላል። ከጂን የሚመለምላቸውም ሸይጣን ይባላሉ። ከኢንስ ከሰውም ደግሞ የሚመለምላቸው ሸይጣን። ለዚህ ነው قل أعوذ برب الناس ብለን الذي يوسوس في صدور الناس من الجنة والناس፣ ከሰዎችም ከጂንም የሆኑት ወስዋሶች አሉ ሸይጣኖች። ከነሱ መጠበቅ መቻል አለብን። ከነሱ ለመጠበቅ ግን እኛ ራሳችንን አጠናክረን በብዛት እንሆን። ብዙ ጊዜ ሰዎች አንድ በጣም እንደ ከሚያቀርቡት ነገር ሰው ሁሉ እንዲህ ነው በቃ ነው የሚል ነው። ይሄንን ነብዩ ሰለላሁ ዐለይሂ ወሰለም የሚሰጡን መልስ አለ። ምንድነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም? ላ ተኩኑ ኢማዓ ይላል። ላ ተኩኑ ኢማዓ ምን ማለት ነው? ኢማዓ إن أحسن الناس ያያል፣ የሰዎችን ሁኔታ ያያል። Mass ኡ ወደዚህ ካጋደለ እሱም ወደዛ ይሄዳል። Mass ኡ ብዙ ሰው ወደዚህ ካጋደለ ወደዚህ ይሄዳል። ሁሌ የህዝብ የ public እንትኑ ነው የሚያየው። እንደዛ አይነት ሰው እንዳትሆኑ መሆን ያለባችሁ إن أحسن الناس أحسنا፣ መልካም የሚሰሩ group ኦች ስታዩ ከነሱ ጋራ፣ መልካም ደግሞ የማይሰሩ ሰዎች ከሆነ ከነሱ በመራቅ ነው።
የምታደርጉት ነው ያሉት። إن أحسن الناس أحسنا፣ መልካም ሲሰሩ ከጎናቸው ነን፣ መልካም በማይሰሩበት ጊዜ ደግሞ ከጎናቸው አይደለንም በሉ ነው። ስለዚህ ከኢማን ወይም ከእምነት ተደርጎ ከሚታሰቡ ጉዳዮች በጋራ የመመካከር ስርዓትን ወይም የመመካከር ጉዳዮችን የሚያስፋፋልን የሆነ ነገሮችን ሁሉ ማብዛት ነው። Group ጥሩ ነው። ይሄ WhatsApp group ምናምን ተብሎ ቤተሰባዊ የሆነ እንደዚሁም ልጆቻችንም ጋር ጥሩ ጥሩ የሆነ ነገሮች እንዲወያዩበት፣ ጥሩ ጥሩ የሆነ information እንዲቀባበሉበት፣ እንደዚህ ደግሞ እዚህ እንደምናደርገው ሳምንታዊ ፕሮግራም ላይ መሳተፍና ሌሎች እንዲሳተፉ ደግሞ ምን ማድረግ፣ መገፋፋት፣ ማበርታት፣ ማጠንከር፣ volunteer ሆነን ራሳችን ጽፈን ይሄን ፕሮግራም ተከታተል ብሎ በማስተላለፍ ፌስቡካችን ላይ ሁልጊዜ ምን እንሆናለን? የአላህ አስታዋሾች እንሆናለን። ያ ነው ኢማን የሚለው የሚገባን፣ ኢማን የሚለው የሚመጣ ከጎን ስራችን እየሰራን። አንዳንዶቻችን በምንሰራው ላይ ለምሳሌ ታክሲ የሚሰራ ይሆናል፣ ከኋላ ሰው ጭኗል። እያወቃቸው አበሻዎች መሆናቸውን እያወቀ ትንፍሽ ሳይል የሚያደርሳቸዋል። ከአበሻ ጋር ማውራት አያስፈልግም፣ ይንቁሃል የሚልም አለ አንዳንዱ። No፣ አውሩ። ሰላም ናችሁ? እንዴት ናችሁ? ሙስሊም ከሆኑ በደንብ ተዋውቀን እንደዚህ እኮ አለ ትመጣላችሁ ወይ? ዲሲ አካባቢ ከሆኑ እዛ እኮ ዳዕዋ አለ፣ First Hijrah ሼህ ካሊድ የሚባል ዳዕዋ አለ ያደርጋል፣ ለምን አትመጡም ብለን መንገር መቻል አለብን። ወደዚህ ቨርጂኒያ አካባቢ ከሆኑ እንደዚህ ለምን ሰላም ጋር አትመጡም? ለምን እንደዚህ ቦታ አትሄዱም? ለምን ዳረል ሂጅራ እንዲህ ቦታ ፕሮግራም ለልጆቻቸው እንዲህ እኮ የቁርአን አንዳንዱ አያውቅም፣ አንዳንዱ ምንም አያውቅም። ለምሳሌ ወንድሜ እዚህ ውስጥ ከተዋወቅኳቸው ሰዎች አሉ፣ እንዲህ በድንገት ተዋውቂያቸው አልሐምዱሊላህ እዚህ ለመምጣትና አብረውን እንትን ለማለት የቻሉ ማለት በድንገት ተገናኝተን ይሄ ምንድነው እነሱም የበለጠ ይሆናሉ። አንዳንዴ እኔን አልፈውኝ ያስታውሱኛል። እንዴት ነው ዛሬ ኡስታዝ ትምህርት አለ ምናምን ይሉኛል። ግልጽ ነው። ስለዚህ ማንኛችንም ሁልጊዜም የአላህ Subhanahu Wa Ta'ala መልእክተኛ አድርገን ነው ራሳችንን ልናስብ የሚገባው። ወተዋሰው ቢልሐቅ የሚለው ይሄንን ነው የሚያመለክተው። ስለዚህ ሁልጊዜ ወደ መልካም ሰዎችን የመምራቱ እንትን ላይ እጃችን ካለ ኢንሻአላህ ሳናስበው እጃችን ይጠራል። አንድ የዳዕዋ ሰዎች የሚሉት ነገር ነበረ ድሮ ልጅነቴ ላይ ሰምቼው ያለፍኩት እና አንዱ ልብሱን ሊያጥብ አወጣ አሉ። ልብሱን ሊያጥብ አወጣ፣ ከመረና ውሃውን አዘጋጀ። ከዛ በሳሙና ምን አሽቶ አጥቦ ምናምን ሲጨርስ እጁን ሲያየው ጽድት ብሏል አላቸው። ግን እጁን ለመታጠብ ግን አልነበረም አይደለም እቃውን እንትን ያለው ሳፋውን የሚያቀረበው ወይም ማጠቢያውን የሚያዘጋጀው ነው። ስለዚህ እንደዛው ነው። ይሄም ራሳችንን ሳናስበው volunteer ሆነን አንዳንድ ነገር ሳናስበው የት ነው የምንቀጣጠረው? መስጊድ ይሆናል ማለት ነው። ስለዚህ ሰዓት እናከብራለን። ሰላታችን፣ ቀጠሮ ቦታዎቻችን መስጊድ ይሆናሉ። የዲን ሰዎች አካባቢያችን ላይ ሲሆኑ የተለያዩ ፕሮግራሞች ቅዳሜ አንዳንዱ ሰው ሱብሃን ማህበር የሚባል ይወዳል ምናምን እዛ ላይ አይቀርም። Why እዚህ እስላማዊ ሲሆን ይከብደዋል። ሸይጣን አለ፣ ገብቷቸዋል። ጊዜ የለኝም ምናምን ይላል። ከዛ በድንገት የሆነ ቦታ ቆሞ ከሆነ ሰው ጋር 1 ሰዓት 2 ሰዓት ሲያጠፋና ወይ ስታርባክስ ወይ ምናምን። ስለዚህ ጉዳዩ የጊዜ ማጣት ነገር አይደለም ማለት ነው። በደንብ ጉዳዩ ላይ ትኩረት የመስጠት ነውና ይህንን ልናስብበት ይገባል። ለዛሬ ከምርጫ ጋር በተያያዘ በመሳሰሉት በጣም ብዙ ሰዓት ስለተያዛችሁ እኔ ከዚህ በላይ መሄድ አለብኝ ብዬ አላምንም። ነገር ግን ባነሳኋቸው ነገሮች ላይ ምናልባት እንደው እሱ ብቻ ተናግሮ ሄደ እንዳይሆን ከአንድ ቦታ ብቻ መስማት የለብንም። ማስተካከያም ሀሳቦችም ጥያቄዎችም ካሉ ኢንሻአላህ አንድ 10 ደቂቃ ልስጣችሁና ኢንሻአላህ ኢሻችንም በሰል ስላለች እንሰግዳለን ማለት ነው። ኢንሻአላህ ጥያቄ ካለ ኢንሻአላህ ሰጣችኋለሁ። ጊዜ ውስጣችን የተለያዩ ነገሮች ሊኖሩ ይችላሉ። በተለያየ አጋጣሚ በቤተሰብ ጋር በተያያዘ እንዲህ አይነት ቦታ መመካከሩ መወያየቱ ጥሩ ነው የምንለው ለምንድን ነው? ሌላው ቅድም ቤተሰቦችን ስንል ልጆችን ብቻ አስቤ ነው። ባለቤቶቻችን አንዳንዱ ባል ልጁ ሚስቱ ዲን እንድትመጣ ብዙ አያግዛትም፣ ቁርአን ዲን እንድትወድ ብዙ አያግዛትም፣ ምን አይላትም፣ የዲን የኢማን ነገር ምንም የላትም። ከዛ ግን የራሱ መብት ነገር ሲነካበት እስልምናው ትዝ ይለዋል። ሚስቴ እንዴት ታደርጋለች፣ እንዴት ይታያል በእስልምናው የሚለው መጀመሪያ እስልምናውን መቼ አወቅከው አንተ? ሌላው ደግሞ እሷንስ መቼ ነው እስልምናው ችግር ብቻ አንዳንዱ ለመፋታትና ለመጋባት ብቻ መስጊድ ይመጣው። በጣም ነው የሚገርመኝ። በጣም ከዛ በፊት የት ነበረን? ግልጽ ነው። ስለ ፍቺ የሚጠይቁ ወይም ከፍቺ ጋር በተያያዘ ባልና ሚስት ላይ ባሉ ችግሮች መሃል የሚጠየቁ ነገሮች ብዛታቸው ሱብሃን በነገራችሁ ይገርማችሁ። ቂሳ ታሪክ አንድ መጽሐፍ ይወጣዋል።
ይደውላሉ፣ እንደዚህ እንደዚህ አድርጋኝ እንደዚህ እንደዚህ ይላሉ። ያ ሁሉ እንዳይፈጠር ከሚጠብቁ ነገሮች እና ቤተሰብ ውስጥም ካሉ የተለያዩ የመጓተት ነገር የሚጠብቁት እውቀት ነው፣ rule ነው። እያንዳንዳቸው ሊመሩት የሚገባበት የሆነ እውቀት ሊኖር ይገባል። በዛ እውቀት ስር ካሉ መጠቋቆምም መወቃቀስም ይቻላል። እንዴ እንደዚያ የሌለ እንዴ አላህ እንዲህ ሌለ እንዲህ ተምረን የለ አብረን ምናምን እንዲህ ሰምተን የለ መባባልም ይቻላል። አለበለዛ ግን ያ አይነት ሁኔታ የለም እና እንዲህ አይነት ነገርም ሲፈጠርልን አንስተን እጃችንን መጠያየቅ፣ የልባችንን ማውጣት፣ እንዲህ የሚባለው ነገር እንዴት ይታያል ብለን ውስጣችንን እንትን ማለት አለብን። ኢንሻአላህ አብሽሩ፣ go ahead፣ ሰጥቻችኋለሁ እድሉን ኢንሻአላህ። መርሐባ። እህቶቻችን ጋርም ጥያቄ ካለ check አድርጋቸውና ከሌለ ኢንሻአላህ ወደ ሰላት እንሄዳለን። መርሐባ ኢንሻአላህ። እንግዳው ያው እንዳልኩት በዚሁ እንብቃቃ ኢንሻአላህ። ሌላ ጊዜ ፕሮግራማችን በቅዳሜ ቀን ያለው ፕሮግራማችን ከ6 ሰዓት ጀምሮ እስከ 8 ሰዓት ማለት ከ6 ሰዓት እስከ 8 ሰዓት ነው። 2 ሰዓት ማለት ነው። በሁለት ሰዎች ብዙ ጊዜ እኔ ያለሁኝ ሌላም አንዳንድ ሰዎችን ኢንሻአላህ እንጋብዛለን። ወንድሜ መሐመድ አብደላህ፣ ወንድሜ ሱለይማን ነስሩዲን፣ ሌላም እንግዶች በሚመጡበት ወቅት የምንጠቀምባት ሰዓት ናት ያቺ። ኢንሻአላህ እየመጣን እንተዋወስ፣ እናስታውስ ሰዎችንም እና እንጠቃቀም። ለዛሬ የአረብኛው ፕሮግራም ተሰርዞ ነበር፣ ግን በሚቀጥለው ኢንሻአላህ ያው የ Arabic class ኣችን ለወጣቶች ማለት ነው እንዳለ ነው። ስለዚህ በሰዓቱ ኢንሻአላህ ከ5 ሰዓት ጀምረን እስከ 6 ኢንሻአላህ እንቀጥላለን። ወሰሊ ላሁማ ዐላ ሰይድና ሙሐመድ ወዐላ።